ሐዋርያ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክት ውስጥ ምዕራፍ 1 ውስጥ ነው እስካሁን የምንገኘው። ይህ ዛሬ ሰባተኛው ክፍል ነው። ሰባተኛው የእሁድ ጠዋት ትምህርታችን ነው። ፊልጵስዩስን ከጀመርን በጣም አስደናቂ ምዕራፍ ነው። ስንጀምረው ምዕራፍ 1ን እንኳ ዝም ብለን ብናየው ሰላምታ ሰጥቶ ነው የሚናገረው። ራሱን እንደ አምላክ ባሪያ፣ እንደ ኢየሱስ ክርስቶስ ባሪያ፣ እነዚያን ደግሞ ቅዱሳንን ቅዱሳን እያለ እየጠራ ጸጋና ሰላም ለእናንተ ይሁንላችሁ ብሎ ባርኮ ነው የጀመረው። ከቁጥር 3 ጀምሮ ግን እስከ 26 ድረስ ያለው ክፍል እሱ ስላለበት ሁኔታ ነው ያስረዳው። በምን ላይ ትገኛለህ ብለው ምዕራፍ 2 ላይ እናገኘዋለን። አፍሮዲጦንን ልከው እንዴት ነህ ብለው ሊጠይቁት ለላኩት ፊልጵስዩስ ቤተ ክርስቲያን እኔ ያለሁት ብሎ የልቡን መናገር ይጀምራል። እንደውም የመጀመሪያውን ክፍል ሰላምታውን ሲገባ የተናገረው እኔ እኮ ስለ እናንተ እያሰብኩ ጌታን በማመስገን ላይ ነኝ። ሳላቋርጥ በጸሎቴ እናንተን እያሰብኩኝ ጌታን አከብራለሁ። ይህም የማደርግበት ምክንያት ቁጥር 5 እና 7 ላይ ታገኙታላችሁ። አብራችሁ በወንጌል ስራ ከኔ ጋር ስለተጠመዳችሁ፣ የወንጌል ሸሪኮች ስለሆናችሁ፣ በወንጌል ስራ ህብረት ከኔ ጋር ስላላችሁ አመሰግናለሁ እግዚአብሔርን ይላል። ቁጥር 7 ላይ ደግሞ በእስራቴም ወንጌልን defend ለማድረግ ለመመከት አብሬ በምገኝበት በእስራት በመከራዬ አብራችሁ ደግሞ ተካፋዮች ሆናችሁ ስላላችሁ ብሎ ይላል። ስለዚህ በአንድ በኩል ገንዘባቸውን ሰጥተው እየረዱት እየደገፉት ወንጌልን አብረው ይሰራሉ። በሌላ በኩል ደግሞ የእሱን መከራ የእነሱ መከራ አድርገው ወስደው በመከራው አብረው ስለሚቆሙ ጌታን አመሰግናለሁ ስለ እናንተ ይልና እንደዚህ በጣም ላያችሁ ምናፍቃችሁ እናንተን ግን በቃ እጸልይላችኋለሁ። እኔ የምጸልይላችሁ ደግሞ እግዚአብሔር ፍቅራችሁን በእውቀትና በማስተዋል እንዲጨምር የጽድቅ ፍሬ እንዲሞላባችሁ እያለ ለምን ለምን እንደሚጸልይላቸው ይናገራል። ይህን ሁሉ ከተናገረ በኋላ ግን ተመልሶ ምን ይላቸዋል? ነገር ግን ወንድሞች ሆይ በእኔ የደረሰብኝን ነገር እንድታውቁት ደግሞ ያስፈልጋል ብሎ ትንሽ ስለሚያልፍበት የእስር ቤት መከራ ይነግራቸዋል። እኔ የታሰርኩት በከንቱ አይደለም። እንደውም እኔ መታሰሬ ጥሩ ነው የሆነው። ምክንያቱም እኔ በመታሰሬ ምክንያት የንጉሥ ቤት ዘብ ጠባቂዎች፣ እነዚህ የክብር ዘበኞች፣ እነዚያ ወንጌልን ሰሙ፣ ጌታን የተቀበሉ አሉ። ትዝ ይላችኋል ከእያንዳንዱ ወታደር ጋር እንዴት ይታሰር እንደነበረና ለእያንዳንዱ እየተናገረ በጊዜው እስከ 9,000 ድረስ የሚደርሱ ወታደሮች የነበረውን ክፍለ ጦር ነበር። ጠባቂዎቹ እየመጡ ይታሰራሉ ከእሱ ጋር ወንጌልን እየሰሙ በወንጌል እያተረፈ፣ እረ ወንጌል እየተስፋፋ ነው፣ ወደ ንጉሥ ቤት ገብቷል። ይህም ብቻ አይደለም፣ እኔ እንደዚህ ታስሬ እየመሰከርኩ ሲያዩ ብዙዎች ስለ ኢየሱስ ለመናገር ልባቸው ሞቀዋል፣ ከፊት ይልቅ ተግተው ያደርጉታል እና መታሰሬ ለመልካም ለበጎ ሆነ እያለ ሲናገር ቆይቶ እና መጨረሻውስ እንደሚሉት መስሎታል። በቃ እንደዛ ተረድቷል። እና በቃ እሺ ብሎ ይመለሳል። ስለ ወንጌል ነገር ይተውና እኔ እንደውም አሁን ዝም ብዬ ሳስብ ሳስብ እናንተ ከጸለያችሁ እግዚአብሔር መንፈሱንም ከሰጠኝ አንድ የሆነ የሚሞላ ናፍቆትና ተስፋ አለኝ። ይህም የሚሞላ ናፍቆቴ እኔ ክርስቶስ እንደ ወትሮ በስጋዬ እንዲከብር ለዛ ደርሳለሁ፣ ለዛ በቃለሁ። ምን ማለትህ ነው ለሚሉት ደግሞ እኔ ብሞትም የጌታ ነኝ፣ በሕይወት ብኖርም የጌታ ነኝ። በሕይወት ብኖር ጌታን እያገለገልኩ ወንጌል እየሰበኩ እኖራለሁ። ክብሩ ለኢየሱስ ይሆናል። ደግሞ መሄድ ቢሆንና ደግሞ የምሰዋ ቢሆን ደግሞ በስጋዬ ኢየሱስ ክርስቶስ ይከብራል፣ መስዋዕት በመሆኔ ይከብራል ብሎ በቃ ስለ ራሱ ይናገራቸዋል። በጣም የልቡን ነው የሚናገረው። እንደውም አንድ ቦታ ላይ ገለጥ አድርጎ ታውቃላችሁ፣ እኔ እኮ በእነዚህ ሁለት ነገሮች እጨነቃለሁ። በምንና በምን? ብሄድ ወይስ ደግሞ ብቆይ? በዚህ ይጨንቀኛል። እንዴ እንዴት ነው የሚጨንቀኝ? እኔ ብሄድ ለእኔ ከሁሉ የተሻለ እድል ነው። ለምን? ከዚህ ብወጣ በዚያ ከክርስቶስ ባለበት እንደምገኝ አውቃለሁ። በዚያ ከእሱ ጋር እንደምኖር ስለማቅ መውጣቴ በዚያ መገኘት ማለት ስለሆነ ለእኔ የተሻለው እድል እሱ ነው። እስካሁን ስሰብክ፣ በመከራ ሳልፍ፣ ስታሰር፣ ስገረፍ፣ ስወገር፣ በባህር ላይ ብዙ መርከብ እየተሰነጠቀብኝ በውሃ ላይ ሳድር ይህን ሁሉ መከራ የከፈልኩለትን ውዱን ጌታዬን በዓይኔ ላየው እሱ በሚኖርበት ልኖር ለእኔ ከዚህ የተሻለ ምን ነገር አለ? የሚበልጠው እድል እሱ ነው። እረ ሰውየው ልሙት እያለ ነው ደግሞ ለሚሉት ያ ልክ ነው። ለእኔ መሄድ ነው የሚሻለኝ። ግን ብቆይ ደግሞ ለእኔ opportunity ነው፣ እድል ነው፣ ለእኔ የተከፈተ የስራ በር ነው። ወደ እናንተ መጥቼ እናንተ በእምነት እንድታድጉ፣ በደስታ እንድትጨምሩ፣ ይሄንን ፍሬ የማፈራ ከሆነ ለጌታዬ በኋላ ብዙ ፍሬ ይዤ እንድመጣ እድል ስለሚሰጠኝ መቆየቴን ስለ እናንተ እፈልገዋለሁ። መቆየቴ ለእናንተ አስፈላጊ ስለሆነ ብቆይ ደግሞ እሺ ይላል ልቤ፣ አያችኋለሁ ብዬ ተስፋ አደርጋለሁ ብሎ ስለ መለቀቅ ነገር ያወራል። በቃ ከእስር ቤት እንደሚወጣ አድርጎ ይናገራቸዋል። እና ጎሽ የሚሉ ይመስለኛል። ምክንያቱም አሁን ስለ መሄድ ምናምን ነገር ሳይሆን በቃ መቆየቴ ጥቅም አለው ለእናንተ፣ ደግሞ ብዙ የስራ እድል የፍሬ እድል ስለሚሰጠኝ ስለማፈራ በቃ አያችኋለሁ ብሎ ይላል። አሁን ወደ ዛሬው ክፍል እንሄዳለን። የዛሬው ክፍል የሚጀምርበት አጀማመሩ በጣም የሚገርም ነገር ነው። ቁጥር 27፣ ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ የተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። የቀድሞውን ትርጉም ነው ያነበብኩላችሁ። አዲሱ መደበኛ ትርጉም screen ላይ ወጥቶላችኋል። ይሁን እንጂ ብሎ የቀድሞ ትርጉም ነው የሚጀምረው። አዲሱ መደበኛ ትርጉም እንደዛ አይጀምርም። ግን ብዙ የእንግሊዝኛ ትርጉሞችን ብታነቡ only የሚል ቃል ይጠቀማሉ። ወይም ደግሞ always remember this one thing ብለው ይጀምራሉ። እና የአማርኛውን ሲተረጉሙት ይህንን ቃል አልተጠቀሙበትም። የቀድሞ ግን አለላችሁ። በቀድሞ ትርጉም ላይ በእጃችሁ ባለው መጽሐፍ ቅዱስ ላይ ይሁን እንጂ ብሎ ነው የሚጀምረው። ማለት አንድ ጣቱን አሳይቶ አንድ ነገር፣ አንድ ነገር፣ አንድ ነገር ብሎ እንደሚያመለክት፣ አሁን ቀጥሎ የምናገረው ነገር በጣም የሚያስፈልግ ነገር ነው፣ ዋና ነገር ነው። ይሄን አንድ ነገር፣ ሌላው ነገር ቢቀር ይሄንን አንድ ነገር፣ እኔ ብወጣም ከእስር ቤት ባልወጣም፣ እኔ ብቆይም ወይም ብሄድ ወደ ጌታ፣ ብኖር ወይም ብሞት፣ ይሄ አንድ ነገር፣ ይሄ አንድ ነገር፣ ዋናው ነገር የኔ መውጣት የኔ መለቀቅ አለመለቀቅ አይደለም። ዋናው ነገር issue የሚሆነው ትልቁ ነገር የኔ መኖር ወይም አለመኖር አይደለም። ዋናው ነገር ይሁን እንጂ እንደዚህ እንኳ ብዬ ሁሉ ከነገርኳችሁ በኋላ this one thing፣ ይሄን አንድ ነገር ብሎ ያሳስባቸዋል። አሁን ስለ ራሱ ሁኔታ ካብራራ በኋላ ወደ እነሱ ነው ውይይቱን የሚመራው። ከዚህ በኋላ ያለው የደብዳቤ ይዘት ስለ ፊልጵስዩስ ሰዎች ነው። ስለዚህ አንድ ነገር ይነግራቸዋል። የሚላቸው ነገር ምንድን ነው? አሁን ከጀመርንበት ከምዕራፍ 1 ቁጥር 27 ጀምሮ እስከ ምዕራፍ 2 30 ድረስ ዝም ብለን ብንሄድበት የምናገኘው ይህን አንድ ነገር ብሎ የሚነግራቸው አንደኛ ለክርስቶስ ኢየሱስ ወንጌል እንደሚገባ ኑሩ። ሁለተኛ ደግሞ በአንድነት በህብረት ጸንታችሁ ቁሙ። ህብረታችሁን አንድነታችሁን አጥብቃችሁ ቁሙ። ስለ እነዚህ ሁለት ነገሮች ነው የሚነግራቸው። እና ይሄንን መልእክት ለማለት ግን ምሳሌ ብሎ ጳውሎስ ራሱን ያመጣል፣ ጢሞቴዎስን ያመጣል፣ አፍሮዲጡን ያመጣል፣ ኢየሱስ ክርስቶስን ያመጣል። የሚያስረዳቸው እሱኑ ነው። ቁጥር 27ን እዩት። ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይም በርቀት ሆኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ። እስከ 30 ድረስ ባነበው አንድ አረፍተ ነገር ነው። በ original ቋንቋ በግሪኩ አንድ አረፍተ ነገር ነው። ስለዚህ ለመተርጎም ለዚህ ነው የትርጉም ልዩነቶች ያሉን። አራቱም ቁጥር አንድ አረፍተ ነገር ሆኖ ስለተቀመጠ ነው። ለእኔና ለእናንተ እንዲረዳን ግን እነዚህን አራት ቁጥሮች በሶስት ነጥቦች ከፍዬ ላየው እሞክራለሁ። አንደኛ ለክርስቶስ ወንጌል እንደሚገባ ኑሩ የሚለውን ሐሳብ፣ ሁለተኛ ስለሚቀበሉት ስለሚያልፉበት መከራ ሁለት ባህሪያት ስለ መከራቸው ይናገራል። ሶስተኛ በዚህ ሁሉ መከራ አብረን ነን የሚለውን ሐሳብ አብሬያችሁ እመለከታለሁ ማለት ነው። የመጀመሪያው ክፍል ለምትጽፉ ለክርስቶስ ወንጌል እንደሚገባ ኑሩ፣ ቁጥር 27። ለክርስቶስ ወንጌል እንደሚገባ ኑሩ ይልና ይህ ከሆነ፣ ምኑ ከሆነ? ለክርስቶስ ወንጌል እንደሚገባ ከኖራችሁ፣ ይህ ከሆነ እኔ መጥቼ ባያችሁ ወይም ደግሞ ሌላ ቦታ ሆኜ ስለ እናንተ ብሰማ አንድ ነገር ግን እርግጠኛ የሆነ ውጤት በመካከላችሁ ይኖራል። አንድ ነገር እንደሚሆን አውቃለሁ። ያንን የማውቀውን with confidence የሚናገረው ነገር፣ I know ብሎ የሚናገረው ነገር ምንድን ነው? ለክርስቶስ እንደሚገባ ወንጌል ብትኖሩ እነዚህ ነገሮች ይሆናሉ ብሎ ያስረዳቸዋል። ይሄ በጣም ለጌታ ወንጌል እንደሚገባ መኖር የሚለው ነገር በጣም ኃይለኛ ነገር ነው። ስለ ስታንዳርድ ነው የሚያወራው። ስለ ስታንዳርድ ነው የሚያወራው። Military police የሚባል ነገር አለ አይደለም? በመንግስታቱ ዘንድ። እና አሁን እንግዲህ military police ማለት የሲቪል ፖሊሶች አሉ።
እኛን የሚያስተዳድሩ ማለት ነው። መንገድ ላይ የምታያቸው ሕግ እንድንጠብቅ፣ ስርዓት እንድንጠብቅ የሚያደርጉን የሲቪል ፖሊሶች አሉ። የ military ፖሊሶች ደግሞ የሚባሉ አሉ። እነሱ ክልላቸው በ military personnel ላይ፣ የመንግስት ወታደሮች በሆኑት ላይ ነው ስነ ስርዓት አስከባሪነታቸው። እነዚህ የመንግስት ዩኒፎርም ለብሰው ማዕረግ ተሸክመው ልዩ መብትም ልዩም ኃላፊነት ያለባቸው እነዚህ ከሲቪሉ የተለዩት እነዚህ ወታደሮች እነሱ የሚጠበቅባቸው ስነ ስርዓት አለ፣ የሚጠበቅባቸው ነገር አለ። የለበሱት ልብስ የሚወክለው አካል ስላለ፣ አርማ አላቸው። አርማው የሚወክለው አካል ስላለ በዚያ ልክ እንዲኖሩ ስለሚፈለግ እንደሚገባ ይኖሩ ወይም አይኖሩ እንደሆነ የሚያረጋግጡ military police የሚባሉ አሉ። የቱንም ያህል ሰውየው የታጠቀ ቢሆን፣ ማዕረግ ቢኖረው፣ ሕግ ከተላለፈ፣ እንደሚገባው ሳይሆን ሆኖ ከተገኘ military ፖሊሱ ካለበት ቦታ ይዞት ይወስደዋል። እነሱ ብቻ ወደሚዳኙበት ትሪቡን ይወስደዋል። ምክንያቱም በቃ እንደዛ ነው፣ የሚገባ ነገር ኑሮ ስላለ ነው። እኔ ጠዋት ምን አስታወስኩኝ? ድሮ ድሮ ኢትዮጵያ ውስጥ ፖሊስና እርምጃው፣ በዛ ዘመን ያልነበራችሁ ትውልድ ካላችሁ፣ ፖሊስና እርምጃው የሚባል ጋዜጣ ነበር። ፖሊስና እርምጃው ጋዜጣ ላይ የሚወጣው አንዳንዱ እንትን መቶ አለቃ ሳይሆን መቶ አለቃ ነኝ ብሎ የተገኘው ሰውዬ ይልና ፎቶግራፉን ያወጣሉ። እሱ መቶ አለቃ ነኝ እያለ መንደር ለመንደር ሲያጭበረብር ስለከረመ ሲያዝ ሲደረስበት የውሸት መቶ አለቃ ነው። እንደዚህ አይነቱ ሲቪል ሰው ስለሆነ፣ የእውነት መቶ አለቃ ስላልሆነ የሲቪል ፖሊሶች ይዘው ፍርድ ቤት ወስደው በወንጀል ያስቀጡታል። ግን የእውነት ደግሞ ሻለቃ ወይም ኮሎኔል ሆኖ፣ የእውነት ሻለቃ ሆኖ፣ Air Force ሊሆን ይችላል ወይም ደግሞ ground army ሊሆን ይችላል። የእውነት መቶ አለቃ፣ የእውነት ኮሎኔል፣ የእውነት ሻለቃ ሆኖ እንደሚገባው ሳይሆን ሲቀር ደግሞ እሱም ይያዛል። ወንጀል ነው የሚሆነው። የሚገባ ኑሮ ስላለ፣ የሚገባ ነገር ስላለ፣ ያን ሲያጣ የሚበላሽ ነገር ስላለ እሱም ወንጀለኛ ሆኖ ይቀርባል። ጳውሎስ ስለ እሱ ነው የሚያወራው። እኛ በጌታ ያለን አማኞች የሆንን፣ የክርስቶስ ልጆች የሆንን የሚገባ የተባለ ስታንዳርድ መለኪያ አለ። ለሁሉ ነገር እኮ መለኪያ አለው አይደል? ለጊዜ ሰዓት የሚባል መለኪያ አለ። እንደ እርግጠኛ ችግር አለን። አንዳንድ ጊዜ ለቀጠሮ ከማርፈዳችን የተነሳ ፈረንጆቹ ምን ብለው ያሙናል? እነሱ እኮ ለነገ ቀጠሮ በጊዜ የደረሱ ነው የሚመስሉት ይሉናል። ግን ሰዓት የሚባል ነገር አለ። ሰዓቱ በቃ የጊዜ መለኪያ ነው። ክብደትስ? ለክብደት ኪሎ ደግሞ አለ አይደለም? አሁን ቁመት የምንለካበት ደግሞ ሜትር የሚባል ነገር አለ። እነዚህ ስታንዳርዶች ናቸው። እነሱን ማዛባት አንችልም። 1 ሜትር 1 ሜትር ነው። ብንጣላ የምንሄድበት ቦታ አለ። ማረጋገጫው ስታንዳርድ ነው። እና የደረጃ መዳቢዎች የሚባል መስሪያ ቤት ነበር ድሮ። እና በቃ በየሱቁ ይዞራሉ፣ በየሰፈሩ ይዞራሉ። ሚዛኗን ብድግ ያደርጓትና በደንብ አድርገው እንደሚገባ መሆኗን ይፈትሿታል። አንዳንድ ጊዜ አንዳንድ ጥሩ ያልሆኑ በተሳሳተ መንገድ ማትረፍ የሚፈልጉ ነጋዴዎች ሚዛኑን ያዛቡታል። እዛ መመዘኛዋ ላይ የሆነ የሆነ ነገር ያደርጉበታል። ጣልቃ ይገቡና ያበላሹታል። ይቀጣሉ፣ ይቀጣሉ። ብዙ ነገር ይጫንባቸዋል። ምክንያቱም የሚገባ ነገር አለ፣ መለኪያ አለ፣ ስታንዳርድ አለ። እና ጳውሎስ ስለ እሱ ነው የሚናገረው። ወንድሞቼ እናቶቼ ብሎ እኛ እኮ በጌታ የሆንን፣ የክርስቶስ ወንጌል ያለን፣ ለክርስቶስ ወንጌል እንደሚገባ እንድንኖር መለኪያ አለን። ወንጌልን በጣም ደካማ፣ ፉርሽ፣ የማይሰራ የሚያደርገው ነገር ቢኖር በአማኞች በእኛ ዘንድ ያለ ቃልና ስራችን ሲዛባ ነው። እሱ ካልገጠመ የቱንም ያህል በብዙ መንገዶች ተጠቅመን ያዳረስነው ወንጌል ተቀባይነት የሚያጣ ውድቅ የሆነ ነገር ይሆናል። ስለዚህ ጳውሎስ ስለዚህ ነገር ነው የሚያነሳው። የለም፣ ለክርስቶስ ወንጌል እንደሚገባ እንድትኖሩ ያስፈልጋችኋል። በቃ ይሄንን ጣቱን አንድ ጣቱን እያነሳ ነው። ይሄንን ብቻ፣ ይሄንን አስታውሱልኝ፣ ይሄንን ያዙልኝ። እኔ ብለቀቅም ብኖርም ባልኖርም እነዚህ ሁሉ ነገሮች ዋና አይደሉም። ዋናው ነገር ባያችሁም ባላያችሁም ስለ እናንተ ከሩቅ ሆኜ ብሰማ እንዲሆን የምፈልገው ነገር ለክርስቶስ ወንጌል እንደሚገባ እንድትኖሩ ነው ብሎ ይላቸዋል። የድሮ መዝሙር ነበር፣ ዘማሪ ደረጀ የዘመረው መዝሙር፣ ደረጀ ከበደ የዘመረው መዝሙር፣ ቃሌና አረማመዴ አንድ አልሆኑም ጌታ ሆይ አታስተካክለኝም ወይ? በግላችሁ እንደምትሉ ታውቃለሁ።
ትክክል፣ ጥሩ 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 መዝሙር ነው። ምክንያቱም ይሄንን በደንብ ጸልየን ትክክል ስናመጣው የምንመሰክረው ምስክርነታችን፣ የምናውጀው ወንጌል፣ ይህ የክርስቶስ ወንጌል፣ የተቀበልነው ወንጌል፣ በቃል የምናውጀው ወንጌል እሱ በኑሯችን ሲደገፍ፣ በኑሯችን ደግሞ ሲረጋገጥ፣ ሲታይ ያን ጊዜ በጣም ኃይለኛ ነገር ይሆናል። ጳውሎስ ቁጥር 27 ላይ ለክርስቶስ ወንጌል እንደሚገባ ኑሩ። ይሄ እንደሚገባ ኑሩ በጣም በተለያዩ ክፍሎች ውስጥ የምታገኙት የጳውሎስ እንትኑ ምክሩ ነው። ለኤፌሶን ቤተክርስቲያን ሲጽፍ ምዕራፍ 4 ቁጥር 1 ላይ ተጠቅሞታል። ለቆላስያስ ምዕራፍ 1 ቁጥር 12 ላይ ታገኙታላችሁ። ለተሰሎንቄ ቤተክርስቲያን ምዕራፍ 2 ቁጥር 11 ላይ ታገኙታላችሁ። ለእነዚህ ሁሉ ቸርቾች ሲጽፍ እንደሚገባ ተመላለሱ። ኤፌሶን ምዕራፍ 4 ቁጥር 1፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ቆላስያስ ምዕራፍ 1 ቁጥር 12፣ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 11 እና 12፣ ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን እያጸናን እየመሰከርንላችሁ እያለ ይናገራል። እንደሚገባ የሚለው ቃል መለኪያ መመዘኛ እንዳለው ማለት ነው። ይሄ ለክርስቶስ ቁጥር 27 እንደገና ይዩት። ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይም በርቀት ሆኜ ስለ እናንተ ብሰማ ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ። ለክርስቶስ ወንጌል እንደሚገባ ኑሩ የሚለው ኑሩ የምትለዋ የአረፍተ ነገሩ ግስ አንድ በአማርኛ ማስገባት ያቃታቸው፣ ለነገሩ ብዙ የእንግሊዝኛዎቹም ትርጉሞች ይቸጋገሩበታል። አንድ ሀሳብ አለው። ኑሩ የሚለው ግስ አንድ ሀሳብ አለው እዚህ ውስጥ የማናገኘው። መኖር የሚመስለን አሁን ዝም ብለን ካየነው በቃ ክርስትናውን በተግባር መኖር፣ ክርስትናውን በመመላለስ መግለጽ ብቻ ነው የሚመስለን። ግን ይህ አረፍተ ነገር አንድ ሀሳብ ይቀረዋል፣ ያልተገለጠልን ነገር። ፖሊቴዊስቴ የሚል የግሪክ ቃላት አለው። ይሄ ቃላት ልክ እኛ politics ብለን እንደምንለው ወይም ደግሞ የስነ ዜጋ ብለን እንደምንጠራው አይነት ነገር ከአንድ ዜጋ የሚጠበቀው ኑሮ የሚያመለክት ቃል ይጎለዋል። ተጨምሮ ገብቶ ቢሆን ኖሮ ምን ነበር የሚሆነው? ለክርስቶስ ወንጌል እንደ ሰማያዊ ዜጋ ኑሩ ይባል ነበር። ምክንያቱም ጳውሎስ ኤፌሶን ምዕራፍ 3 ቁጥር፣ ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ራሱ ይናገራላ። እኛ ሀገራችን የት ነው ይላል? በሰማይ ነውና ከዚያ ደግሞ የሚመጣውን መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። ጳውሎስ ሀገራችን በሰማይ ነው ይላል። በምድር ተቀምጦ አሜሪካን ይሁን ኢትዮጵያ ይሁን ግሪክ ይሁን የትም ቦታ ይቀመጥ፣ እዚህ ሆነንም እንኳን ቢሆን አገራችን በሰማይ ነው፣ እኛ citizens of heaven ብሎ የሚናገር አገር እዛ አለን ብሎ የሚል ሰው ነው። ስለዚህ እዚህ ጋር የጳውሎስ ሀሳብ ያልገባው ሀሳብ ምንድን ነው የሚለው? ለክርስቶስ ወንጌል እንደ ሰማያዊ ዜጋ፣ እንደ ዜጋ ኑሩ፣ ተመላለሱ የሚል ሀሳብ አለው። ይሄ ሀሳብ ለጳውሎስ በጣም ሩቅ አይደለም። ሐዋርያት ሥራ ምዕራፍ 16 ትዝ ይላችኋል። ያችን በጥንቆላ የምትተዳደረዋን ሴት እሷን ነፃ ካወጣ በኋላ ከተማው ተበጥብጦ እነዚህ ተርፋቸው የቀረባቸው ነጋዴዎች ከሰውት ግርግር ተነስቶ ወደ ወህኒ ተጥሎ ወህኒ ከተጣለ በኋላ የሆነውን ታሪክ ሁሉ ታውቃላችሁ። እዛ ቦታ ላይ ከሳሾቹ ምንድን ነው የሚሉት? እኛ የሮማ ዜጋዎች ሆነን ሳለ፣ የሮማዊ ዜጋ መብትም ግዴታውም የታወቀ ነገር ነው። ጠንከር ያለ ነገር ነው። እኛ የሮም ዜጋዎች ሆነን ሳለ ልናረጋቸው የማይገቡ ነገሮችን የሚናገራሉ እነዚህ ብለው ነው የከሰሱት። የዜግነት ጉዳይ ነው። እሱን ጠቅሰው ነው ወደ ወህኒ የከተቱት። በሚቀጥለው ቀን ደግሞ ታስሮ ተገርፎ ምን ተብሎ ብዙ ነገር ሆኖ መውጣት ባለበት ሰዓት ደግሞ ያ የወህኒው ጠባቂ ውጡ ብሎ ሲላቸው አንወጣም አለ። በተራው ደግሞ ጳውሎስ ለምንድን ነው አልወጣም ያለው? የሮማዊ ዜጋ ሆነን ሳለ እንዲሁ በከንቱ አስራችሁን በከንቱ ልትፈቱ ትችላላችሁ እንዲህ ብሎ አሁንም ማስፈራሪያ ያመጣው ከሮማዊ ዜግነቱ ነው። ከባድ ነገር ነው። አሁን በዚህ ዘመን የአሜሪካን citizenship ዋጋ አለው እንደምንለው በዛን ዘመን የሮማ ዜጋ ሆኖ መገኘት ትልቅ ዋጋ ያለው ነገር ስለሆነ ያንን ያውቃል ጳውሎስ። ያንን በደንብ ያውቃል። አማኞችም በምድር ይኑሩ እንጂ የሰማይ ዜጋ ያላቸው ስለሆኑ መኖር ያለባቸው በምድር ላይ እየኖሩ እንደ ሰማያዊ ዜጋ ያንን አይነት ይዘው እንዲኖሩ ነው የሚያስፈልገው ነው የሚላቸው።
ይቻላል አይደል? አይ ይቻላል እኮ። አሁን ዘፍጥረት ምዕራፍ 5 ላይ ስለ ሄኖክ ሲናገር ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም ይላል። ሄኖክ ያለው በምድር ነው፣ ግን የሚተዳደርበት አካሄዱ አኗኗሩ ላይ ካለው ጋር በጣም የተገናኘ ስለሆነ እዚህ ሆኖ እንደዛኛው ሲኖር ተወሰደ። ጳውሎስ እናንተ ዜጋዎች ናችሁ፣ የሰማይ ሀገር ዜጋዎች ናችሁ። ሀገራችን በሰማይ ነው። በዚያ እንዳለው ዜግነታችሁ ለወንጌል ለክርስቶስ ወንጌል እንደሚገባ ኑሩ ይላቸዋል። በቃ እዚህ ጋር ብዙ አልቆይም፣ ግን ቆላስያስ ምዕራፍ 3 ቁጥር 1 እስከ 4 ድረስ ማንበብ ትችላላችሁ፣ መውሰድ ትችላላችሁ። እዛ ቦታ ላይ ይናገራል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር ፈልጉ። እናንተ በጌታ ያላችሁ ክርስቶስ ባለበት በላይ ያለው ነገር ፈልጉ። ሐሳባችሁ በላይ ይሁን እንጂ በምድራዊ ነገር ላይ አይሁን። ምክንያቱም የዚህን ዓለም ኑሮ በተመለከተ እንደ ሞተ ሰው ናችሁ፣ ሞታችኋል። ሕይወታችሁ ከክርስቶስ ጋር real ማንነታችሁ ላይ ካለው ከኢየሱስ ክርስቶስ ጋር identified ሆኗል። እዚያ በእግዚአብሔር ዘንድ ሕይወታችሁ ተሰውሯል። አንድ ቀን ደግሞ ይገለጣል። ኢየሱስ ሲመጣ ይዞት የሚመጣው ያንን የህይወት ክብራችሁን ያንን ማንነታችሁን ይዞ ይመጣል። በዚያን ቀን በቅጽበት ዓይን ተለውጣችሁ ስትገኙ እውነተኛ ማንነታችሁ ይገለጣል። በጣም ለጳውሎስ ይሄ የዜግነት ነገር እዚህ ብንኖርም እኛ እንደዛኛው ነው መኖር አለብን የሚለው ነገር በጣም ኃይለኛ ነገር ነው። ከኔ ጋር ናችሁ? በጣም ኃይለኛ ነገር እኮ ነው። አሁን ሰው እዚህ ሀገር መጥቶ፣ ወደ አሜሪካን መጥቶ የአሜሪካ ዜግነት ከተቀበለ በኋላ እኔ ከእንግዲህ በኋላ ሚስቴንም ባለቤቴንም ልጆቼንም የማስተዳድረው የሚመቸኝ ቀላልና ምቹ ሆኜ ፍቱን መድኃኒቱን ያገኘሁት በኢትዮጵያ ሕግ ነው ብሎ እንደዛ መገለጥ ይችላል? አይችልም። በዚህ ምድር ነው ያለው፣ እንደዚህ ምድር ነው መሆን ያለበት። ጳውሎስ የሚለው እንደሱ ነው። እናንተ በጌታ ያላችሁ ወንድሞቼ እናቶቼ መተዳደሪያችሁ ሰማያዊ ዜግነታችሁ ነው። በዚያ ዜግነት ኑሩ ብሎ ነው የሚናገረው። ይሄ ማለት ምን ማለት ነው? አሁንም እኮ አልገለጽከውም። ሰማያዊ ዜጋ እንዴት ነው የሚኖረው? ለክርስቶስ ወንጌል እንደ ሰማያዊ ዜጋ እንዴት ነው የሚኖረው የሚለው ነገር ጳውሎስ የሚያስረዳው ቀጥሎ ባለው ቁጥር ነው። እዛው ቁጥር 27 ላይ ቀጥሎ ባለው ሐሳቡ ላይ ነው የሚያስረዳው። ቁጥር 27ን ደግማችሁት። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ የተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ይሄ የቀድሞ ትርጉም ነው፣ ይሄን የሚናገረው አይደለም። እና ለክርስቶስ ወንጌል እንደሚገባ ኑሩ። ይህ ከሆነ መጥቼ ባያችሁ ወይም በርቀት ሆኜ ስለ እናንተ ብሰማ ሁለት ነገር ይሆናል። ለእውነት ለወንጌል እምነት እንደ አንድ ሰው ሆናችሁ በመጋደል እንደ አንድ ሰው ሆናችሁ ትጋደላላችሁ። እንደገና ደግሞ በአንድ መንፈስ በመከራ ውስጥ ጸንታችሁ እንደምትቆሙ አውቃለሁ። እነዚህ ውጤቶች ይኖራሉ። ሰው በሰማያዊ ዜግነቱ መመላለስ ሲጀምር፣ ቤተ ክርስቲያን ማህበሩ ሰማያዊ ዜግነት እንዳላቸው ሰዎች መኖር ሲጀምሩ እነዚህ ሁለት ነገሮች ይሆናሉ። በአንድ ልብ አብረው የሚጋደሉ ይሆናሉ። እንደ አንድ team፣ በቃ እንደ አንድ የስፖርት ቡድን ወይም እንደ አንድ ወገን ወታደር አብረው እየወደቁ እየተነሱ የሚታገሉ ይሆናሉ። በዓላማም በአካሄድም በአደራረግም በአንድነት የሚጋደሉ ይሆናሉ። ይሄ ግን የሚሆነው ለክርስቶስ ወንጌል እንደ ሰማያዊ ዜጋ መኖር ሲችሉ። ሁለተኛው ደግሞ የሚላቸው እናንተ ደግሞ በአንድ መንፈስ ትቆማላችሁ። በመከራ ውስጥ ጸንታችሁ በአንድ መንፈስ ትቆማላችሁ። አንዱ የሚያፈገፍግ አንዱ የማያፈገፍግ አይነት አትሆኑም። በአንድ መንፈስ ሆናችሁ አብራችሁ ትቆማላችሁ በመከራ ውስጥ ብሎ ይላቸዋል። ይህን እንግዲህ የሚቀጥለው ሳምንት ወይም ጌታ ይፈቅድ በሚቀጥለው ክፍለ ጊዜያችን ምዕራፍ 2 ቁጥር 1 እስከ 4 ድረስ ይናገረውና ምሳሌ አድርጎ ደግሞ የክርስቶስን ነገር በማምጣት ብዙ ያስረዳዋል። ግን ይህንን ሀሳብ እዚህ ጋር ማቆም እፈልጋለሁኝ። ለክርስቶስ ወንጌል እንደሚገባ ኑሩ ይላቸውና ተጋደሉ፣ ጸንታችሁ ቁሙ ብቻ ሳይሆን የሚላቸው ሁለቱንም ምክሮቹን በአንድ ልብ በአንድ መንፈስ የሚል ጋር አያይዞ ነው የሚናገረው። አያችሁ፣ ለክርስቶስ ኢየሱስ ወንጌል እንደ ሰማያዊ ዜጋ ለመኖር ከፈለግን ለመኖር የምንችለው ብቻችንን ተለጥነን ሌላውን የራሱ ጉዳይ ነው ብለን ሳይሆን አብረን ቆመን በደስታ፣ አብረን ቆመን በመከራ፣ አብረን ቆመን ስለ ወንጌል ስለ ትምህርቱ ንጽህና፣ አብረን ቆመን በውጭ ከሚመጣው ስደት ጋር የተነሳ በነገር ሁሉ አብረን በመቆም ነው መጋደልም መጽናትም ማሸነፍም የሚመጣው። እግዚአብሔር በዚህ ይርዳን።
ለዚህ ነው በቤተ ክርስቲያን በጨለማ ቦታ ላይ ወንጌል ስለሚሰብኩ መጸለይ ያለብን። በስደት ያሉትን በመከራቸው ልንካፈላቸው የሚገባ፣ ከነዚያ ጋራ አብረን ስንቆም፣ በመካከላችን በብዙ ችግር ውጣ ውረድ ውስጥ የሚያልፉ ሰዎች በአጠገባችን ስናይ አብረን ስንቆም፣ እንደዚህ አይነቱ ነገር ነው እንደ ሰማያዊ ዜጋ መመላለስ የሚሆነው ብሎ ይነግራል። አንድ ጥቅስ ልናገርና ወደሚቀጥለው ሀሳብ ይዞራለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 እስከ 12 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 እስከ 12፣ ወዳጆች ሆይ፣ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ፣ ማለት እናንተ foreigners ናችሁ፣ aliens ናችሁ። እናንተ አገራችሁ ሌላ ነው። ከሀገራችሁ ውጪ እንደምትኖሩ እንደመሆናችሁ እለምናችኋለሁ። በሀገራችሁ በቤታችሁ አይደለም ያላችሁት። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ፣ አንድ ቀን ዛሬ የሚያሙበትን ነገር ይዘው በእግዚአብሔር ፊት ሲቀርቡ በእግዚአብሔር እንዲገረሙ፣ እግዚአብሔርን እንዲያከብሩት በአሕዛብ መካከል ኑሯችሁ ምን ይሁን? መልካም ይሁን። ኑሯችሁ ምን ይሁን? መልካም ይሁን። ማለት እንደሚገባ ኑሩ ያለውን ነገር ነው መልሶ እዚህ ጋር ጴጥሮስ ደግሞ በሱ ቋንቋ የሚገልጸው። ጳውሎስ እንደሚገባ ያለውን ጴጥሮስ ደግሞ እዚህ ጋር መጥቶ በአሕዛብ ዘንድ ኑሯችሁ መልካም ይሁን ይላል። ስታንዳርድ አለው ወገኖች፣ መለኪያ አለው። የሚገባ የማይገባ የሚባል አለው አዲስ ኪዳን የሚናገረው። ያንን የሚገባውን እያበዛን የማይገባውን እየጣልን እንድንሄድ እግዚአብሔር ይርዳን። የትኛውም የምድር ኑሯችን እኮ ሁሉ ያስረዳናል እኮ። በቃ አሁን ሳያገባ የኖረ ወንድማችን ወይም እህታችን ሳታገባ የኖረች፣ በቃ ጌታ ፈቅዶ ጊዜው ደርሶ ሁኔታው ተመቻችቶ ነገር ተስተካክሎ ወደ ትዳር ዓለም ሲገቡ፣ እሷም ወደ ትዳር ስትገባ እሱም ወደ ትዳር ሲገባ ለገቡበት ህይወት ለትዳሩ ዓለም የሚገባ የሚባል ነገር አለ። በቃ የሚገባ አለ። ያ የማይገባው ነገር በበዛ ቁጥር ጭቅጭቅ እየሆነ እየከበደ ይመጣል ኑሮ። የገባንበትም የጌታ ህይወት የሚገባ የሚባል አለው፣ መለኪያ አለው። በዚያ በሰማያዊ ዜግነታችን እንድንኖር እግዚአብሔር ይርዳን። ወደ ቁጥር 28 እና 29 እንሂድ። ለምትጽፉ ምልክትና ጸጋ የሆነው መከራ ብየዋለሁ። ፊልጵስዩስ ምዕራፍ 1 ቁጥር 28 እና 29 እንደዚህ ይላል። በማንኛውም መንገድ በተቃዋሚዎቻችሁ አትሸበሩ። ይህ እነሱ እንደሚጠፉ እናንተ ግን እንደምትድኑ ከእግዚአብሔር የተሰጠ ምልክት ነው። በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉም ይህ ጸጋ ተሰጥቷችኋል። የቀድሞ መደበኛ ትርጉም ይህ ስለ ክርስቶስ ተሰጥቷችኋልና ብሎ ነው የሚናገረው። ለክርስቶስ ወንጌል እንደሚገባ ኑሩ። አንድ በጳውሎስ ልብ ውስጥ ያለ ነገር፣ እኔ ብፈታም ባልፈታም እንዲሆን የምፈልገው ነገር ይሄ ነው ብሎ የመጀመሪያ ያስቀመጠላቸው ለክርስቶስ ወንጌል እንደሚገባ እንደ ሰማያዊ ዜጋ ኑሩ። ሁለተኛ የሚነግራቸው ግን ስለ መከራ ነው። ከዚህ በኋላ ስለ መከራ እሱ ለፊልጵስዩስ የሚነግራቸውን ነገር እኛም በደንብ ሰምተን ከእንግዲህ በኋላ ወይም ደግሞ አሁን እያለፍንበት ባለንበት መከራ challenge ውስጥ ምን አይነት ሀሳብ ሊኖረን እንደሚገባ የምንማርበት ነገር ነው የሚሆነው። እንደ ቤተ ክርስቲያን የፊልጵስዩስ ቤተ ክርስቲያን ከውጪ ብዙ አይነት ችግር አላት። እነዚህ የሚጠሏቸው አይሁዳውያን ሊሆኑ ይችላሉ፣ ወይም ደግሞ ወደ ክርስትና መጥተናል የሚሉ የአይሁድ ስርዓት የሚያስተምሩ ሊሆኑ ይችላሉ፣ ወይም ደግሞ በዚያን ዘመን ቄሳር ጌታ ነው ብለው የሚናገሩ ሮማውያን ሊሆኑ ይችላሉ። እነዚህ ኢየሱስ ጌታ ነው ብለው የሚሉትን፣ በጸጋ ነው መዳን ብለው የሚናገሩትን፣ ሁልጊዜ በኢየሱስ ስም የሚዞሩትን እነዚህን የሚጠሏቸው ስለሆኑ በፊልጵስዩስ ከተማ ውስጥ አማኞቹ minority ናቸው። ስደት አላቸው፣ መከራ አላቸው። ቀላል አይደለም። በዛ ግቢ እንደዛ ሆኖ በዛ ከተማ እንደዚህ ሆኖ መመላለስ። Already በአንድ ልብ ተጋደሉ ብሎ ኑሮ በመጋደል እንደሚሆን ነግሯቸዋል። መከራ አለ ልላችሁ ፈልጌ ነው። ስለ መከራው ግን ሲናገር የመጀመሪያ የሚላቸው አትሸበሩ፣ አትደናገጡ። እዚህ ጋር ያለው ቃል የግሪኩ ቃል አትደናበሩ ነው የሚለው። እሱ የሚያመለክተው የደነበረን ፈረስ ምሳሌ ነው የሚናገረው። ለዛ የሚጠቀሙበት ቃል ነው። አያችሁ፣ አሁን ወታደር ደህና ሲዋጋ ቆይቶ እየገደለ እያባረረ እያስፋፋ ነፃ እያወጣ የሚሄደው ይሄ ጥሩ ጀግና ወታደር የተቀመጠበት ፈረስ ደንብሮ ቢጥለው ብላችሁ አስቡ። የነዛ የተቃዋሚዎቹ ቀስት ያልጣለው ጀግና በደነበረው ፈረስ ነው የሚወድቀው።
ጳውሎስ እሱን ነው የሚናገረው። አትሸበሩ፣ አትደንግጡ። ይሄ ለክርስትና ሕይወታችን በጣም አስፈላጊ ነገር ነው። ዲያብሎስ በጣም የሚጠቀምበት መሳሪያው ነው ማስደንገጥ፣ ማሸበር። የመጨረሻ ነገር እሱ የያዘ ይመስል፣ ቁርጥሽ ነው ቁርጥህ ነው ብሎ የመጨረሻ ነገር የያዘ ይመስል ይነግረናል። ቁርጡ በእግዚአብሔር እጅ ነው። ጮክ ብላችሁ ቁርጡ በእግዚአብሔር እጅ ነው በሉ። ቁርጡ በእግዚአብሔር እጅ ነው። እንድንደነግጥ ግን የማያመጣው ነገር የለም። እኔ ያላየሁም ሰሜን አካባቢ ግን ይላሉ በረቱ በአጥር የታጠረ ነው፣ ጣራ የለውም። ከብቶቹ እዛ ይገባሉ እና በቃ በአገር ሰላም ይተኛሉ ቤተሰቦቹ። አውሬ ይመጣና መግቢያ አይኖረውም፣ በሾህና በብዙ ነገር ታጥሯል። ስለዚህ አንዳንድ ጊዜ አውሬዎቹ ምንድን ማድረግ የሚችሉት ይጮሃሉ። ጠጋ ብለው ወደ አጥሩ ብሎ ይጮሃል። አንድ፣ ሁለተኛ ጊዜ፣ ሶስተኛ ጊዜ ጩኸቱ እየተደጋገመ የጫን እያለ በሄደ ቁጥር ውስጥ ያሉት ከብቶቹ ገብቶ መካከላቸው ያለን የሚመስላቸው ራሳቸው በሩን ሰብረው ይወጣሉ። እና ዲያብሎስ እንደዚህ ነው የሚጠቀመው። ፍጻሜን የያዘ ይመስል የመጨረሻ ብሎ ይነግረኛል። የነገ ኑሮዬን የሚያውቅ ይመስል፣ ነገን የሚያውቅ ጌታ ብቻ ነው። ዲያብሎስ ካወቀ የሚያውቀው ትላንት ከትላንት ወዲያ የመጣሁበትን ነገሬን እንጂ ነገዬ በእግዚአብሔር እጅ ነው ያለው። በተሰወረ በእግዚአብሔር እጅ ውስጥ ያለ ነገር ነው። እሱን ነው የማምነው። እና የሚለው አትሸበሩ፣ አትፍሩ። ይሄ ጌታ ደቀ መዛሙርቱን ምንድን ነው ያላቸው? ማቴዎስ ማርቆስ ላይ ጌታ ኢየሱስ ያላቸው ምንድን ነው? አትፍሩ፣ የምትፈሩትን እኔ ያሳያችኋለሁ አላቸው አይደል? ማንን እንደምትፈሩ እኔ እነግራችኋለሁ። የምትፈሩ ከሆነ መፍራት ያለባችሁ ነፍስንም ስጋንም መግደል የሚቻለው፣ ወደ ሲኦል መጣል የሚቻለው የሰማዩን አባታችሁን ፍሩ። አትፍሩ ይለንና ፍሩ። ከፈራችሁ ግን የምትፈሩት እሱን ብቻ። By the way ለእግዚአብሔር የደነገጠ፣ በእግዚአብሔር የደነገጠ፣ በእግዚአብሔር ፍርሃት ውስጥ የገባ ሰው ሌላ ነገር አያስፈራውም። ያንን ያብዛል። እጆቻችሁን አንሱ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ አምላክ እግዚአብሔር ሆይ፣ በዚህ ሰዓት ስለ እኔም ስለ ወንድሞቼም ስለ እህቶቼም እለምንሃለሁ። አንድ ጊዜ በእግዚአብሔር ክብር እንድንደነግጥ፣ አንድ ጊዜ በእግዚአብሔር ፍቅር እንድንደነግጥ፣ አንድ ጊዜ እግዚአብሔርን ችሎታና ግርማ አይተን ላንተ እንድንሸነፍ፣ ላንተ እንድንማረክ በኢየሱስ ክርስቶስ ስም እጸልያለሁ። ከሌላው ነገር ፍርሃት ሁሉ ነፃ እንድንወጣ አሁን ጌታ ሆይ የእግዚአብሔር ፍርሃት በተባለው መንፈስ እንድትሞላን በኢየሱስ ስም እጸልያለሁ። እኛም ቤታችንም ሁሉ በዚህ የእግዚአብሔር ፍርሃት በተባለው መንፈስ እንድንሞላ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ይባርካችሁ። ይሄ በጣም አስፈላጊ ነገር ነው። አትፍሩ ይላቸዋል። ይሄ attitude መከራ ውስጥ ላለ ሰው በጣም አስፈላጊ ነገር ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 4 ላይ እነ ጴጥሮስን አመጡና በዚህ ስም እንዳትናገሩ ብለው ደህና አድርገው ምዕራፍ 5 ቁጥር 40 እስከ 42 ታገኙታላችሁ። ሐዋርያትም ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበር ይላል። አምጥተው አስፈራርተው ገርፈው ለቀቋቸው። ግን እግዚአብሔር ረድቷቸዋል። እኛ መስማት ያለብን እናንተን ነው እግዚአብሔርን ነው ብሎ መልስ ሰጡ። ገረፏቸው። ሲለቋቸው ያዘኑ እንደመሄድ፣ የተመቱበትን እየጠራረጉ እንደመውጣት፣ ስለዚህ ስም በመነቀፋቸው በመገረፋቸው የተገባን አድርገን ተቆጥረናል ማለት ነው ብለው እንደ እድል እንደ ክብር አድርገውት ወጡ። ጌታ ይርዳን። የምናይበትን አስተያየታችን እግዚአብሔር ይቀይርልን። የሚለው ምንድን ነው? አትደንግጡ፣ አትሸበሩ ካለ በኋላ ይህ መከራ ከእግዚአብሔር የተሰጠ ምልክት ነው ብሎ ይነግራቸዋል። እሱን ነው ዋና የፈለግኩት። ምልክት ነው። ይሄ መከራ በአንድ በኩል ምልክት ነው፣ በአንድ በኩል ደግሞ ስጦታ ነው። ምልክትነቱ ለእነሱ ለሚያሳድዷችሁ፣ መከራ ለሚያሳያችሁ የጥፋታቸው ምልክት ነው። ፍርድ እንደሚጠብቃቸው ምልክት ነው። Sign ነው። ለእናንተ ግን በጌታ ላላችሁ ይሄ ሁሉ የምትቀበሉት መከራ ለመዳናችሁ ምልክት ነው።
ስለ ወንጌል፣ ስለ ጽድቅ፣ ስለ እግዚአብሔር መንግስት ንጹሕ የሆነውን የቅድስና ኑሮ ለመኖር በምትቀበሉት መከራ ጉዳዩ የእናንተ አይደለም። ጉዳዩ የክፉና የደጉ፣ የእግዚአብሔርና የክፉ ጦርነት ነው። በዚህ ጦርነት ውስጥ እግዚአብሔር አለበት። ምንድን ነው የሚለው? እግዚአብሔር ምን እንደሚያደርገው? በምትቀበሉት መከራ ለነዛ ለአሳዳጆቹ ምልክት ነው፣ ለእናንተ ደግሞ የመዳናችሁ ምልክት ማስታወቂያ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ተናገረው እኮ፣ ቁጥር 19 እስከ 21 ታገኙታላችሁ። ዓለም የራሱን አይጠላም። ይጠላል እንዴ? የዚህ ዓለም፣ ይህ ዓለም የራሱን የሆኑትን ይወዳል። እናንተን እኮ የሚጠላችሁ የዓለም ስላይደላችሁ ነው። የሚያሳድዳችሁ ይሄ ዓለም የዓለም ስላልሆናችሁ ነው። የኢየሱስ ስለሆናችሁ በስሜ ይሄን ሁሉ ያደርጉባችኋል። ጽድቅ ኖረን፣ ቅድስናውን ኖረን፣ በእግዚአብሔር ፍርሃት ተመላልሰን፣ ልክና ልክ ያይደለ ነገር ለይተን ስንመላለስ የሚገጥመን መከራና ችግር ይኖራል። እነዚህ መከራና ችግሮች ግን የሚናገሩት ነገር አላቸው። የሚናገሩት ለምንድን ለኛ፣ በጌታ ላለን ለኛ ማረጋገጫ ነው። የክርስቶስ ለመሆናችን፣ የእግዚአብሔር ለመሆናችን፣ ዓለም ኢየሱስን እንደጠላችው እንደምትጠላን፣ ኢየሱስን እንዳሳደደችው እንደምታሳድደን፣ በስሙ እንደምትበቀለን የምናረጋግጥበት መንገድ ነው። ለእነሱ ግን ፍርድ የሚያገኙበት ምልክት ነው። ይሄ መከራ ምልክት ብቻ ሳይሆን ስጦታም ነው ይላቸዋል። ምንድን ነው ስጦታነቱ? ይሄ መከራ ስጦታነቱ ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋል። እንዴ ጸጋ ብሎ ይለዋል። ምንድን ነው ያለ ጸጋ ስትሉት እኔ ያለኝ ጸጋ የመከራ ጸጋ ነው የሚል የለም አይደለም። አሁን ጸጋዬ ምንድን ነው ብለን ካለን ጸጋ ብለን የምናውቀው ፈውስ ስጦታ፣ ትንቢቱን፣ መዘመሩን፣ መስበኩን፣ በጎ ማድረጉን፣ ቸርነት ማድረጉን እነዚህ ነገር ነው። ጳውሎስ ግን የሚለው አይ ይሄም ጸጋ ነው፣ ይሄም ጸጋ ነው፣ ይሄ ከእግዚአብሔር ዘንድ ተሰጥቷችኋል። ምክንያቱም ምንድን ነው የሚለው? ስለ እርሱ መከራ እንድንቀበል ይህም ጸጋ ተሰጥቷችኋል። ወደ እግዚአብሔር መንግስት ያለ መከራ እንደሚገቡ አልነበረም ሐዋርያቱ የሚሰብኩት። ሐዋርያት ሥራ ምዕራፍ 14 ላይ ወደ እግዚአብሔር መንግስት በብዙ መከራ ልንገባ ያስፈልገናል ብሎ ነው ጳውሎስ የሚናገረው። መዳንና ስለ ክርስቶስ ወንጌል መከራ መቀበል አብረው አንድ ፓኬጅ ውስጥ ሆነው ነው የሚቀርቡት። ምክንያቱም እሱ ራሱ አዳኙ በብዙ መከራ አልፎ ስለሆነ ደህንነትን የሰጠን፣ የተቀበልነው ይሄ ደህንነት ደግሞ በውስጡ አብሮት መከራ፣ ስደት፣ በዚህ ዓለም የሚኖር ነገር ተጨምሮበት የምንቀበለው ነው። ከዛ ነገር የለም። ብዙ ልንጾም እንችላለን፣ ብዙ ልናጾም እንችላለን፣ ብዙ እጅ ላስጭን እችላለሁ፣ ብዙ ነገር ሊነገርልኝ ይችላል። የፈለገው ነገር ቢሆን ከመከራ የጸዳ ህይወት፣ ምንም ፈተና የሌለበት ህይወት፣ ችግር የሌለበት የክርስትና ኑሮ የለም። አብሮ የሚሰጥ አንድ ፓኬጅ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 እስከ 14 ላንብብላችሁ። እንደዚህ ይላል። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ጴጥሮስ እሱም ልክ እንደ ጳውሎስ መከራውን የሚያየው ኧረ መከራ መከራ ብቻ አይደለም፣ መከራ reward አለው። ጌታ ሲመጣ ብድራት የምንቀበልበት ይሆናል ያኔ። አሁንም እንኳ አሁን መከራ ውስጥ ሆናችሁ ግን አንድ የምትቀበሉት ነገር አለ። እሱም የክብርን መንፈስ ትቀበላላችሁ። እና መጀመሪያ ጌታን ተቀብዬ ይሄንን ክፍል ሳነበው በትክክል የተረጎምኩት መከራ በምትቀበሉበት ልክ አይደለም የሚለው። አሁን ሁላችሁም እያያችሁኝ ስለሆነ እናንብበው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 እስከ 14፣ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ልክ ይላል። እና እቺ ልክ የምትለዋ ነገር ውስጤ ገብታለች። ማለት እንትኑን የክብሩ መንፈስ የምቀበለው ብዙ መከራ በተቀበልኩ፣ ብዙ ስደት በገጠመኝ፣ ብዙ ችግር ውስጥ ስለ ወንጌል በገባሁ መጠን አድርጌ ልኩን እንደዛ አድርጌ ነው የወሰድኩት። ልኩን እንደዛ አድርጌ ነው የወሰድኩት። ችግርም አለው ያተረጓጎም፣ ግን በቃ እንደዛ ነው የገባኝ። ገና አዲስ ክርስቲያን ነኝ። እንደዛ ነው የገባኝ። ቤተሰቦቼ ሁሉ በደንብ አያውቁም። እኔ በጌታ ውስጥ እያለሁ ገና የመጀመሪያዎቹ ጊዜያቶቼ ናቸው። እና በቃ ይሄ ጥቅስ የገባኝ መከራ በተቀበልኩት ልክ መንፈሱን እንደምሞላ፣ መንፈሱን ደግሞ መሞላት በጣም ነው የምፈልገው።
አንድ ቀን አባቴ አወቀ ማለት ነው። ጴንጤ መሆኔን አወቀ። ከዚህ በፊት ለካ አስጠንቅቆኛል። እኔ እሱን ignore አድርጌያለሁ። የዛን ቀን ማታ ነገርኩት። እና ከዚያ በኋላ ዕዳ እንዳለበት ሰው፣ ዕዳ አልከፍልም እንዳለ ሰው፣ ወንጀለኛ ሰው እንደተገኘ፣ ኢትዮጵያ ውስጥ እንደ ህዝብ እንደተነሳበት ሌባ ላይ ላይ ሰፍሮ በደንብ አድርጎ ይደበድበኛል። ትዝ የሚለኝ ቃል ይሄ ጥቅስ ነው። አንድ በመታኝ ቁጥር አንድ የተቀበልኩ አድርጌ የምወስደው መንፈሱን ነው። በቃ እንደዛ ነው። አልዋሻችሁም። እንደዛ ነው የመሰለኝ እና ደብድቦኛል፣ አድምቶኛል። እኔ የምተረጉመው በተቀበልኩት መከራ ልክ መንፈሱን እንደምቀበል። እና ጳውሎስ የሚለው no, no, no፣ ይሄ መከራችሁ እኮ ምልክት ነው ለነሱ የጥፋታቸው፣ ለእናንተ የመዳናችሁ። ይሄ እኮ መከራ የእግዚአብሔር ጸጋም ነው። መዳንን በጸጋ እንደተቀበላችሁት ደግሞም ስለ ክርስቶስ ደግሞ መከራ ትቀበሉ ዘንድ ይህ አንድ ስጦታ ነው። ለምን ስጦታ የሚሆነው መከራ? መከራማ ስጦታ የሚሆነው በመከራ ስሄድ ወርቅ እንደሚጠራ ስለሚያጠራኝ፣ በክርስቶስ ኢየሱስ እሱን እየመሰልኩ እንዳድግ ስለምለወጥበት፣ በዚህ process ውስጥ እግዚአብሔር ክብሩን ስለሚገልጥበት። ከዚህ ውጭ ሌላ መሳሪያ እግዚአብሔር ሊፈጥር ይችላል፣ ግን የለም፣ ያለው መስቀሉ ብቻ ነው። እሱ በመስቀል ላይ የአባቱን ፈቃድ እንደፈጸመ በመከራ ውስጥ እያለፍን ነው ወገኖቼ ይሄ የሚሆነው። አውቃለሁ ይሄንን ስብከት አሜሪካን ውስጥ ስለተቀመጡ በእኛ ዘመን ላሉ አማኞች በምንሰብክበት ጊዜ፣ ምክንያቱም አንሰደድ፣ አንታሰር፣ አያስደነግጡም። ጴንጤ እያሉ ድንጋይ ማታ ማታ የሚወረውርብን የለ። እንደፈለግን እኮ ነው ጎበዝ የምንወጣው የምንገባው። እንዴት ነው ታዲያ የማገናኘው እነዚህን ሰዎች ስለ ወንጌል መከራ የሚቀበሉትና እኔን እንዴት ላገናኘው? ማገናኘት አለብኝ ትርጉም እንዲሰጠኝ። ወይስ መከራ የለብኝም? ወይስ መከራ የለባችሁ? መከራ የለብኝም ብል እንደምዋሽ ታውቃላችሁ፣ ብትሉ እንደምትዋሹ አውቃለሁ። ምክንያቱም በዚህ ስጋ እስካለን ድረስ ጌታን በዚህ ስጋ ውስጥ እያከበርን ለመኖር የምንኖረው ኑሮ ያለ ግፊያ አይደለም፣ ያለ መከራ አይደለም፣ ያለ ተቃውሞ አይደለም። ከውስጥ ሰውነታችን ጀምሮ በውጭ ያለው ነገር በሙሉ በጌታ ያለኝን ህብረት ሊነጥቀኝ የማይሰራና የማይሰራ ነገር የለም። እነዚህ ሁሉ መከራዎቼ ያስለቅሱኛል። እነዚህ ሁሉ መከራዎች አንዳንድ ቀን ለምን እኔ እንድል ያደርገኛል። እነዚህ ሁሉ መከራዎች አንዳንድ ጊዜ ሰዎች ጣታቸውን ጠንቁለው ያ እሱ እንደዚህ ያለው የምባልበት ይሆናል። ግን የእግዚአብሔር ቃል እንደሚለው ካየን በጌታ እንሁን እንጂ፣ ከክርስቶስ ጋር ባለን ህብረት ይሁን እንጂ ወገኖች ሆይ፣ ይሄ መከራችን ስጦታም ነው። እግዚአብሔር ለመልካም ለበጎ ይጠቀምበታል። የዮሴፍን መከራ እግዚአብሔር ለመልካም እንደተቀየረው ይቀይረዋል። ለጥፋት እነሱ እንዳደረጉት እግዚአብሔር ግን ለደህንነት እንዳደረገለት ለዮሴፍ ለእናንተም እንደዚሁ ይሄ መከራችሁ ስጦታ ይሆንላችኋል። እዚህ መድረክ ላይ አይደለም እንዴ አንድ አገልጋይ ቆሞ የተናገረው? እንዴት አንድ ቤተ ክርስቲያን ውስጥ ሲያገለግል ተቃዋሚዎች ተነስተውበት እንደተገፋና እንደወጣ ይላችኋል። ተገፍቶ ወጥቶ ከዛ በሄደበት መንገድ ግን ኑሮ ተሳካለት። የተለያዩ ነገሮች አቋቋመ፣ ባለጠጋ ሆነ፣ አሁን ትልቅ ሰው ሆነ። ያ በእሱ ላይ የተነሱትን ሰዎች ያስተባብር የነበረው ሰው አንድ ቀን መጥቶ አለ፣ ትዝ ይላችኋል። መጥቶ እኔ እኮ ልትሸልመኝ ይገባል፣ እኔ እንደዛ ባላረግህ ኖሮ አንተ ዛሬ እዚህ ጋር አትገኝም ነበር አለኝ አለ። እሱ እዚሁ መድረክ ላይ ነው የተናገረው። ስጦታ ነው፣ ስጦታ ነው። ቁጥር 30 እናንብበው እና እንጨርሳለን። ቁጥር 30 እንደዚህ ይላል። በእርሱ ልታምኑ ብቻ አይደለም ካለ በኋላ በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና እና ታስፈልጋለች። ቀድሞ እንዳያችሁትና አሁን በእኔ እንዳለ የምትሰሙት አይነት ተጋድሎ እናንተም እያለፋችሁ ነው ብሎ ያበረታታችኋል። በነገራችን ላይ ይላችኋል ፊልጵስዩስን፣ እናንተ ብቻ መከራ የደረሰባችሁ አድርጋችሁ አትውሰዱት። የመከራ አንዱ ችግሩ፣ አንዱ ጠባዩ ምን መሰላችሁ? ሁሉ በሰላም ያለና እኔ ብቻ መከራ ኤምባሲ የገባው አድርጌ እንድቆጠር አድርጎ ነው የሚያቀርብልኝ መከራው። በእውነት ሌላ ሰው የሚቸገር አይመስለኝም በመከራ ሳለሁ። እንደዛ አይነት ስሜት ያመጣል መከራው ራሱ፣ ፈተናው፣ ችግሩ እንደዛ ያመጣል። እና ጳውሎስ ግን የሚለው no, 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 አብረን ነው። እናንተ ከዘመዶቻችሁ ብዙ ችግር እየተቀበላችሁ እንዳለ አውቃለሁ፣ ግን ይሄ መከራ ቀድሞ በእኔ ያያችሁት። መቼ ነው ያዩት በሱ? ሐዋርያት ሥራ ምዕራፍ 16 ወደዛ በሚገባበት ጊዜ በፊልጵስዩስ ከተማ ብዙ ተሰቃይቷል፣ ታስሯል፣ ተገርፏል፣ ልብሱን ተገፏል፣ በእግሩን በግንድ ጠርቀው አሰቃይተውታል። ያንን ታውቃላችሁ። ያኔ በእኔ የደረሰው ነገር ነው፣ እናንተ ጋር አይደለም። አንደኛ ተሰሎንቄ ላይ ደግሞ ምን ይላቸዋል? አንደኛ ተሰሎንቄ ምዕራፍ 2 ላይ ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ እንደተቀበልን ተንገላታንም፣ በብዙ ገድል የእግዚአብሔር ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ብሎ ይናገራል። በፊልጵስዩስ አስቀድመን መከራ ተቀብለናል ብሎ እና የፊልጵስዩስ ከተማ ሰዎች ያውቃሉ። ጳውሎስ በመከራ ነው ወንጌል የሰበከላቸው፣ በብዙ ስደት ነው ወንጌል የሰበከላቸው። እዛ ከተማ ውስጥ የሆነውን ነገር በደንብ ያውቃሉ። ስለዚህ ጳውሎስ by the way እናንተ ብቻ አይደላችሁ አሁን ስደት ላይ ያላችሁት፣ እንዴ የእኔን አይታችሁ የለም እንዴ ይላቸዋል። ደግሞ ይቀጥልና አሁን በእኔ እንዳለ የምትሰሙት ይላቸዋል። ይህን የሚላቸው ሰው እስር ቤት ሆኖ ነው። ይህን የሚላቸው ሰው ምዕራፍ 1 ቁጥር 7 ላይ ይህ የደረሰብኝ ብሎ የሚናገረው ሰው ነው። እስራቴ እያለ መከራውን የሚጠቅስ ሰው ነው። ያኔ ብቻ ሳይሆን even today እስከዚህ ጊዜ ድረስ በመከራና በእስራት እንዳለው ታውቃላችሁ። እናንተም የደረሰባችሁ የዛው አይነት ተጋድሎ ነው። Nothing new፣ ያው የኛው አይነት ነው። አንድ አይነት ነን፣ አብረን ነን፣ አብረን ነን። ሲጮኩላችሁ አብረን ነን በሉ። ምንም ማንም እኔ አሁን የጸሎት አርዕስት ባቀርብ እንዲህ ጸልይልኝ ብዬ ለወንድሜ ብነግረው እሱ ከመከራ ነፃ ስለሆነ አይደለም። አብረን ነን፣ አብረን ነን ወገኖች። እናለቅሳለን። የምናለቅስበት ምክንያቶቻችን የተለያዩ ሊሆኑ ይችላሉ፣ ግን ከእንባ የጸዳ ነገር የለንም። እናለቅሳለን። ሌላ ጥቅስ እናውጣላችሁ። የአንደኛ ተሰሎንቄ ምዕራፍ 2 ቁጥር 14 ላይ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔር ማህበሮች የምትመስሉ ሆናችኋል። እነሱ ከአይሁድ መከራ እንደተቀበሉ እናንተ ደግሞ ያንን መከራ ከሀገራችሁ ሰዎች ተቀብላችኋል። It's all the same። ፊልጵስዩስ ሆይ፣ ተሰሎንቄዎቹ እኮ ከዘመዶቻቸው የተቀበሉትን መከራ ነው እናንተ በፊልጵስዩስ ከዘመዳችሁ የምትቀበሉት፣ እኔ ደግሞ ሮም ውስጥ ከሮማውያን የምቀበለው። አብረን ነን። ምክንያቱም ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ምን የሚል ጥቅስ አለ? በእውነት ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይሆናሉ? ይሰደዳሉ። This is a general principle ነው። በቃ መንፈሳዊ አሰራሩ ይሄ ነው። ኢየሱስን እየመሰሉ እንደ ሰማያዊ ዜጋ በምድር ሆነው እንደ ሰማይ ቤት ኮድ የሚኖሩ ሰዎች ሁሉ ይሰደዳሉ። ምንም ሌላ ነገር የለውም። ይሰደዳሉ። አብረን ነን። ተጽናኑ። አብረን ነን። በጸሎት አንዳችን አንዳችን የምንደግፍበት ምክንያት ስለሚገባው ነው። ለእህቴ ነግሬያት የምትጸልይልኝ ስለሚገባት ነው። ምክንያቱም በመከራ ውስጥ ስላለች። አብረን ነን ያለ ነው። በዚህ ልጨርስላችሁ። ይህ በቃ ምንም አብረን ያለ ነው። በዚህ ላጠቃለሁ። ጳውሎስ የሚለው እንደሚገባ ኑሩ፣ ኑሮውና ቃሉ ይስተካከል። አሌክሳንደር the Great ታሪክ ታውቁ ሰምታችሁ የለም? በዛን ዘመን እሱ በነበረበት ዘመን አንድ ወታደር ሁሌ የሚደበቅ አለ። ጦርነት ውስጥ ይገባና ዩኒፎርሙን ለብሶ ትጥቅ ታጥቆ ይደበቃል። ነገር ጸጥ ሲል ብቅ ይልላል። አብሮ ደግሞ ሆ ይላል። በኋላ አንድ ቀን ነቁበት። ምንም በቃ እግዚአብሔር አዳነኝ ይላል። አንድ ቀን ነቁበት። አሌክሳንደር ጋር መጡት። ይሄ ሰው እንደዚህ እንደዚህ ነው፣ ምን እያረክ ነው? እየተደበቀ ነው። ማነው ስምህ ይለዋል አሌክሳንደር። አሌክዛንደር አለ። እናለው ወይ ስምህን ቀይር ወይ ኑሮህን ቀይር። የራሱ ስም ስለመጣበት ማለት ነው። ጳውሎስ እንደዚህ አይነት መልእክት ነው የሚነግራቸው። የገባችሁበት ህይወት፣ የተቀበላችሁት የክርስቶስ ወንጌል መከራ የሌለበት ሳይሆን በመከራ ውስጥ ጸንተን የምንቆምበት፣ በመከራ ውስጥ ለእግዚአብሔር የሚገባውን ሰማያዊ ዜጋ እንደ ስማችን የምንኖርበት ነው ይላቸዋል። አብራችሁ ቆማችሁ፣ አብራችሁ ተጋድላችሁ ለኢየሱስ ክርስቶስ የሚገባውን ኑሮ የምትኖሩበት ህይወት ነው። በመከራችሁ ደግሞ ሌሎቹ እንደተካፈሉት ስለሆነ የሚሆነው እናንተም አንድ ቀን እግዚአብሔር እንዳለው ለመዳን ይሆንላችኋል። እግዚአብሔር እንዳለው ብዙ ጸጋ የምትቀበሉበት ይሆንላችኋል ይላል። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። እኔ ጌታን ከተቀበልኩ በኋላ ነው መከራ የበዛብኝ የምትሉ ሰዎች፣ ድሮ ደህና በጸጥታ ልከኛ በሆነ ውሃ ላይ መርከቡ የተንሳፈፈ ታንኳው እየሄደላችሁ የሚመስላችሁ፣ ግን ዛሬ በወንጌል በጌታ ስትሆኑ ብዙ የተቸገራችሁ፣ ይህን ሁሉ ማዕበል እኔ ከጌታን ከተቀበልኩ በኋላ ነው የማውቀው የምትሉ፣ አይዟችሁ። ጌታ ለደቀ መዛሙርቱ ምን አላቸው? እኛ አንተን ተከተልን፣ ሁሉን ነገር ጥለን ተከተልን፣ ምን እናገኛለን ብሎ አንድ ቀን ጴጥሮስ ጠየቀው። ምንድነው ምንዳችን? ትርፋችን ምንድን ነው? ሁሉን ትተን ተከተልን። ጌታ ምን አለው? ኢየሱስም እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን እርሻን ሁሉ የተወ ቀጥሎ ያለው ይሆንለታል። አሁን በዚህ ዘመን ከስደት ጋር፣ ከስደት ጋር በሉ እስቲ፣ ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ እርሻንም 100 እጥፍ፣ በሚመጣው ዓለም ደግሞ እነዚህ ሁሉ የተባሉት በሌለበት የዘላለምን ሕይወት የማይቀበል ማንም የለም። የተቀበልነው ከስደት ጋር ነው። ግን አይዞን አይዞን፣ እነ ጳውሎስን ያስጨረሰ ያስጨርሰናል። ፊልጵስዩስ።